አባቱ ጥሎት ሲሄድ ምንም ማገናዘብ የማይችልበት ዕድሜ ላይ ነበር። በእናቱ የሥራ ባህሪ ምክንያት ከሀገር ሀገር የመዟዟር ግዴታ ነበረበት። ከትምህርት ቤት ተባሮ ያውቃል። ለማቋረጥም ተገዶ ታይቷል። ያልተረጋጋ የልጅነት ጊዜ አሳልፎ እውቅ የሆሊውድ ተዋናይ መሆን ቻለ። ግን ሕይወት እንዲያም ቢሆን ቀላል አልነበረም። ፍቅረኛውንና ልጁን እስከ ማጣት የደረሰ ስብራትን ለመጋፈጥ ተገዷል። ከብዙሃኑ የሆሊውድ ስመ ግዙፋን ተቃራኒ በሆነ የሕይወት ዘይቤው ይታወቃል። ብዙ የተፈተነ ነው። በእውቅናው ዘመን ደግሞ እጅግ አዛኝና ለጋሽ ማንነትን የተጎናጸፈ ሰው። ስፒድ ከተሰኘው የ1994 ስራው እስከ The Matrix እና ጆን ዊክ ድረስ ብዙሃኑን የፊልም አፍቃሪ ስሜት ቆንጥጠው መያዝ የቻሉ ትወናዎችን በግሩም ሁኔታ ከውኗቸዋል። ከቤይሩት እስከ ሆሊውድ ድረስ ለ4 አስርት ዓመታት የዘለቀ ስኬት ባለቤቱ ኪኑ ቻርልስ ሪቭስ።
Keanu Reeves is often seen as the nicest man in Hollywood, and it's not hard to see why. There's countless examples of his good deeds, from the simple things like stopping to have a chat with fans, all the way to massive secret donations to charities that have since been uncovered.
ሰላም ጤና ይስጥልን የመሿለኪያ ቤተሰቦች፣ ለዛሬ ሕይወትን አቅልለው ከሚኖሩ ጥቂት ተዋናያን አንዱ ስለሆነው ተወዳጁ የፊልም ተዋናይ ኪኑ ሪቭስ ልናወጋችሁ ነው። ከቤቱ ወጥቶ ወደ የትም ስፍራ ሲሄድ በጠባቂ የማይታጀበውና በርካቶች በኒውዮርክ ከተማ ከህዝብ ጋር በባቡር ሲጓዝ ሲያዩት በመገረም እውነት ኪኑ ነህ እንዴ እያሉ በመጠራጠር ስለሚጠይቁት ዝነኛው የሆሊውድ ኮከብ ያልተሰሙ መረጃዎችን ይዘናል። እንደተለመደው ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም ይህን ቪዲዮ like በማድረግ ድጋፋችሁ አይለየን እያልን አስገራሚ የሆነውን የህይወት ገጽ አብረን እንግለጥ። በሙሉ ስሙ ኪኑ ቻርልስ ሪቭስ ይባላል። እንደ ጎርጎሮሳውያኑ የዘመን ቀመር በ1964 በሊባኖስ ቤሩት ተወለደ። እናቱ ፓትሪሺያ ታይለር መገኛቸውን ከእንግሊዟ ኤሴክስ ያደረጉ የ costume designer ነበሩ። ታሪካቸው ከዘብጥያ ጋር የሚተሳሰረው አባቱ ሳሙኤል ኖሪን ሪቭስ ከአሜሪካዋ ሐዋይ ናቸው። ግን ደግሞ የዘር ግንዳቸው ከቻይና እንዲሁም ፖርቹጋል የሚመዘዝ ነው። የኪኑ ፈተናም የሚጀምረው ያኔ ነው። አባቱ ገና በ3 ዓመቱ ትተውት በሄዱ ጊዜ። ከአደንዛዥ እጽ ዝውውር ጋር በተያያዘ ለተደጋጋሚ እስር የተዳረጉ አባቱ ልጄ ናፈቀኝ ብለው እንኳን አልፈለጉትም። ለመጨረሻ ጊዜ በአይኑ ያያቸው የ13 ዓመት ታዳጊ ሳለ ነበር። ወላጆቹ በ1966 ከተፋቱ በኋላ ከእናቱ ጋር በመሆን ወደ አውስትራሊያ ሲድኒ አመሩ። በማስከተልም ወደ ኒውዮርክ ተጓዙ። እናቱ ያኔ ነው በሆሊውድ directing ሙያ ባለቤት ከሆነው ፖል አሮን ጋር ቀለበት ያሰሩት። ግን ብዙም ያልሰመረ ትዳር ነበር። በአንድ ዓመት ውስጥ በፍቺ ተጠናቀቀ። የሪቭስ እናት ወዲያው ወደ ፔንሲልቫኒያ አምርተው ሌላ ትዳር ቀለሱ። በዚሁ ዙር ደግሞ የሮክ ሙዚቃ አስተዋዋቂ የነበረውን ሮበርት ሚለር ነበር ያገቡት። እሱም ትዳር ብዙም ሳይቆይ በፍቺ ተደመደመ። ሪቭስ ከእንጀራ አባቱ ፖል አሮን ጋር ጥሩ ግንኙነት ይዞ ነበር የቀጠለው። ለቲያትር እንዲሁም ለፊልም የተለየ ፍቅር ያድርበት የጀመረው ያኔ ገና 9 ዓመቱ ላይ በነበረ ሰዓት ነው። The Two Ronnies የተሰኘውን የብሪቲሽ ኮሜዲም አብዝቶ ይከታተል ነበር። በእናቱ ምክንያት ለብሪቲሽ እንግሊዝኛ ቅርብ ነበር። በአያቱ ምክንያት ደግሞ ከቻይና ጋር የተቆራኘ ልጅነት ነው ያሳለፈው። ሪቭስ አሁን ላይ እንደሚታየው ሁሉ ያኔ በልጅነት ዘመኑም ፍጹም ጭምት ነበር። Dyslexia በተባለ ህመም የተጠቃ ሲሉ ይገልጹታል። Dyslexia ልጆች በመማር ሂደታቸው ላይ የጽሁፍና ተያያዥ ችሎታቸው ላይ እክል የሚፈጥር ህመም ነው። በዚህም ምክንያት ኪኑ ከአራት በላይ የሚሆኑ ትምህርት ቤቶችን የቀየረ ሲሆን በአንዱ ደግሞ ጭራሽ የተባረረበት ታሪክ አለው። ለምን ሲባል ከንባብ ጋር የተያያዘ ችግር ነበረብኝ ይላል። አክሎም በትምህርት ቤት በእውቀት የተቀባሁ አልነበርኩኝም ሲል ይደመጣል። ሪቭስ ህልሙ ተዋናይነት አልነበረም። በተለይም በቶሮንቶ ዴላሴል ኮሌጅ በነበረበት ወቅት የተዋጣለት የ ice hockey የግብ ዘብ ነበር። ህልሙም ካናዳን ወክሎ በኦሎምፒክ መሳተፍ ነበር። ግን የ15 ታዳጊ ሳለ ባጋጠመው ጉዳት ከሚወደው ስፖርት ለመራቅ ተገደደ። ወደ ትወናው ዓለም የተቀላቀለውም ያኔ ነበር። ቀጥሎ የተማረበት ኦቫንዳሌ ከትምህርት ጎን ለጎን ትወናው ላይ እንዲሰራ ፍቃድ ሰጥቶታል። የኪኑ የመጀመሪያ የቅጥር ስራ በ1984 በካናዳ ብሮድካስቲንግ ኮርፖሬሽን Going Great በተሰኘው የወጣቶች ፕሮግራም ላይ በመሳተፍ የጀመረ ነበር። በዛው ዓመት Hangin' In በተሰኘ የቴሌቪዥን ተከታታይ ድራማ ላይ በመሳተፍ የተውኔቱን ዓለም መቀላቀል ቻለም። ፈረንጆቹ የኪኑ ህይወት ላይ ያተኮረ አንድ ፊልም መስራት ቢቻል ምናልባትም አንድ ኦስካር ማሸነፍ የሚያስችለው ይሆን ነበር ይላሉ። የተጓዘበት የህይወት ጎዳና አሁን በሰዎች ዘንድ ተወዳጅነትን እንዲያተርፍ ያደረገው ማንነት እንዲገነባ አግዞታል። ከራሱ ውጪ ማንም በህይወቱ ውስጥ ያለፈበትን ተንቀሳቃሽ ምስል ያዘለ እያንዳንዱን አቅጣጫ ሊያውቅ አይችልም። የህይወት ውጣ ውረዱን ልክ እንደ ሲኒማ በብቸኝነት የተመለከተ ሰው ነው ሲሉ ይገልጹታል። ለዛም ነው ሐዘንተኛው የሆሊውድ ሰው ሲሉ የሚገልጹት። በ21ኛው ክፍለ ዘመን ከታዩ ምርጥ ተዋንያን አንዱ ነው። The Matrix፣ Bill and Ted Adventure፣ John Wick ዓለም ላይ ያሉ ፊልም አፍቃሪያን በሙሉ ስለ እርሱ በአንድ ድምፅ እንዲመሰክሩለት ያስገደዱ ጥቂት ስራዎቹ ናቸው። ግን ያካበተው የሀብት መጠን፣ ያፈራቸው አድናቂዎቹ፣ የናኘው ስሙ ከስብራት አልታደገውም። ኪኑ ሚዲያዎች አውራን ሲሉት መልሱ እሺ ነው። የቀይ ምንጣፍ ፕሮግራሞችን ሲዘል አይስተዋልም። ሰዎችን አብዝቶ ያከብራል። ግን ስብራትን ተሸክሞ የሚዞር ሰው ነው። ገና 3 ዓመቱ ላይ ሆኖ እሱና እህቱ ኪም ያለ አባት ሲቀሩ ታዝበዋል። የአባትን ፍቅር በአግባቡ እንኳን አላጣጣምም። በቅርቡ እኔና እህቴ ከአባታችን ጋር ብናድግ ዓለም ለእኛ የተሻለች ቦታ ትሆንልን ነበር ሲል ተደምጧል። 13 ዓመቱ ላይ ሆኖ አባቱን ከእህቱ ኪም ጋር በመሆን በሐዋይ ያገኙት፣ ግን ወደ እናታቸው በሚመልሳቸው plane ላይ አሳፍሯቸው ተለያዩ። ከዛ በኋላ ልክ መሬት አፏን ከፍቶ የዋጠችው ይመስል አባታቸው ደብዛው ጠፋ። ኪኑ ለአራት ጊዜያት ያህል ባሏቿን የቀያየረች እናቱን ሊያስቆማት ያላደረገው ጥረት አልነበረም። ግን እሱም አልተሳካለትም። ለኑሮ ወደ ቶሮንቶ የተጓዙበት ጊዜ በኪኑ ሕይወት መስመር ላይ ትልቅ ለውጥ የፈጠረ ሆኖ ነው የታየው። የሥነ ጥበብ ትምህርቱን የጀመረውም ያኔ ነበር። በ16 ዓመቱ ብሔራዊ የኮካኮላ ማስታወቂያ ላይ መሳተፍ እድልን አግኝተዋል። የሙሉ ጊዜ ትወና ላይ ለማተኮር የወሰነውም በካናዳዋ ከተማ በነበረበት ጊዜ ነው። ከኪኑ አይረሴ የልጅነት ጊዜያት መካከል አንዱ በድንገት ከትምህርት ቤት መባረሩ ነበር። ያኔ እርሱም ትምህርቱን ለማቋረጥ ወሰነ። በ2008 ከዴይሊ ሜል ጋር በነበረው ቆይታ ከትምህርት ቤቱ ሰራተኞች ጋር ግጭት ፈጥሬ ነበር። ከርዕሰ መምህሩ ጋር አይን ላይን የመታየት እድል አልነበረኝም። በዚያን ጊዜ ለምን የሚል ጥያቄ በማብዛት ነበር የምታወቀው። ስለ ሁሉም ነገር ጥያቄ አበዛ ነበር። ችግር ውስጥ ቢያስገባኝም ማቆም ግን አልቻልኩኝም በማለት በጊዜው የተፈጠረው ነገር አስረድቶ ነበር። ለኪኑ የሁለተኛ ደረጃ ትምህርት ቤት ቆይታው ጥሩ ባይሆንም ቀስ በቀስ በትወናው ስሙ ይታወቅ ጀመረ። በካናዳ ፊልሞች ላይ መሳተፍ ጀመረ። ቴሌቪዥን ድራማዎች ጎረፉለት። ገና የ high school ተማሪ እያለ ወደ መካከለኛ ገቢ መሸጋገር ጀምሮ ነበር። ሪቭስ በአሜሪካ የፊልም ኢንዱስትሪ የመጀመሪያ የተባለውን ስራውን የሰራው በሆኪ ላይ ባተኮረውና Young Blood በተሰኘ ስራው ነበር። ወደር የማይገኝለት ግርማ ሞገሱ በእውቅ ዳይሬክተሮች አይን ውስጥ ጣለው። ለወትሮም ጣፋጭ ማር ለማዘጋጀት ውብ አበባዎችን በመቅሰም የማይታሙት እውቆቹ ዳይሬክተሮች ኪኑ አዲሱ አበባቸው እንደሆነ አመኑ። እጅግ ተስፋ የተጣለበት ተዋናይ ሆኖ ነው ሆሊውድ የደረሰው። ኪኑ ከጆዋኪን ፎኒክስ ጋር በመሆን Parenthood የተሰኘውን ስራ በሚሰራበት ጊዜ በወቅቱ የጆዋኪን ወንድም ሪቨር ፍቅረኛ የነበረችው ማርታ ፕሊምፕተን ከትንሹ ሪቨር ፎኒክስ ጋር አስተዋወቀችው። ከዛም በማስተካከል ኪኑና ሪቨር I Love You to Death በተሰኘው ስራ ቀረጻ ላይ በድጋሚ ተገናኙ። ምርጡ የወዳጅነት ዘመናቸውም የተጀመረው ያኔ ነበር። የኪኑና ሪቨር ወዳጅነት ይበልጥ የጎላው ግን My Own Private Idaho በተሰኘው ድንቅ ስራ ላይ የመሪ ተዋናይነት ሚናን ወስደው ሲሰሩ ነው። ሁለቱ ተዋናያን እንደ ወንድማማች ነበር የሚተያዩት። ኪኑ ወዳጅነታቸውን ሲያስታውስ ሪቨርን እስካገኘው ድረስ የግል ጊዜን አብሬ የማሳልፈው ጓደኛ አልነበረኝም። ለእኔ ስራዬን ከግል ሕይወቴ ለመለየት ብዙም አስቸጋሪ አልነበረም። ከኔ ይልቅ የሪቨርን የልጅነት ጊዜ ለማወቅ ያጓጓ ነበር። ስለ ልጅነቱ ሲልም ነበር የሚተውነው ብሏል። በ1991 ሪቨር ፎኒክስ ከ City Limit ጋር በነበረው ቆይታ ከኪኑ ጋር የተገናኘሁት በቀድሞ ፍቅረኛ አማካይነት ነው። ስንገናኝ የምወደው አይነት ሰው ነበር። ከእርሱ ጋር መስራት ፈለግኩኝ። እርሱ ለእኔ እንደ ታላቅ ወንድሜ ነው በማለት ገልጾታል። ምርጥ ጓደኛ እንዴት ይገለጻል ተብሎ ሲጠየቅም ምስጢሬን ሁሉ የሚነግረው ነው። አብረው ስትሆን የምትደሰትበት፣ የምትወደውና የምትጠነቀቅለት ነው። ኪኑ ለእኔ የቅርብ ጓደኛዬ ነው በማለት ነበር የመለሰው። ሁለቱ ተዋንያን የፈጠሩት ትስስር የማይሰበር የሚባል አይነት ነበር። የሁለቱንም የስራ ዘመን አቅጣጫ የቀየረ ተብሎ የሚጠቀስ ነበር። ግን ጓደኝነታቸው በድንገት እስከ ወዲያኛው ነው የተቋረጠው።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
እንደ ጎርጎሮሳውያኑ የዘመን ቀመር ጥቅምት 31 1993 ሪቨር ፎኒክስ እስከ ወዲያኛው አሸለበ። ሪቨር ህገ ወጥ የሆኑ አደንዛዥ እጾችን ቀላቅሎ ይጠቀም ነበር። ልክ እንደ ሞርፊንና ኮኬን ያሉ እጾችን አዘውትሮ መጠቀሙ ለሞቱ እንደ መንስኤ ይቀመጣል። ለአብዛኛው የሆሊውድ እውቆች የመጥፊያ መንገድ ተደርጎ የተቀመጠ ነበር። ኪኑ በጓደኛው ህልፈት ሰዓት ታዋቂ የሆነበትን Speed የተሰኘ ፊልም ከሳንድራ ብሎክ ጋር በመሆን ቀረጻ ላይ ነበር። ዜናው በግማሽ ሰዓት ውስጥ እንደደረሳቸው አጠገቡ የነበረችው ሳንድራ የኪኑን ሁኔታ ሳስታውስ እሱ ለሐዘኑ ምን አይነት ምላሽ እንደሚሰጥ እርግጠኛ አልነበርኩኝም። ግን እሱ በተረጋጋ ሁኔታ ውስጥ ነው ያየሁት። ግን እርጋታው ብዙም እንደማይቆይ ለማወቅ አልከበደኝም በማለት ለክሊዮ መጽሔት ተናግራለች። ለኪኑ ሌላ አዲስ ስብራት ነበር። በሕይወቴ እንደዛ አይነት ስሜት ሰምቶኝ አያውቅም ሲል ነበር የተናገረው። ሪቨር ማለት ኪኑ በልበ ሙሉነት ሁሉ ሚስጥሩን፣ የሚሰማውን፣ የሚጠላውን ያጋራው ወዳጁ ነበር። ለዓመታት ራሱን ከአዳዲስ ግንኙነቶች ቆጥቦ ይኖር ነበር። በ1998 ግን ለጄኒፈር ሴሜ ልቡን ከፈተላት። የፍቅር ግንኙነትም ጀመረ። አብሮ መኖር የጀመሩትም ወዲያው ነበር። ፍቅራቸውን ያዩ ሁሉ ከዓይን አውጣችሁ ይሏቸው ነበር። የሚያስቀና ፍቅርም ነበራቸው። በ1999 ሁለቱም ጥንዶች የመጀመሪያ ሴት ልጃቸውን እየጠበቁ እንደሆነ ይፋ አደረጉ። በኪኑ ጓደኛው ማጣት ያዝኑ ለነበሩ ሁሉ ዜናው አስደሳች ነበር። ግን ሌላ ስብራት ተከተላቸው። ጄኒፈር ስሜ ከትክክለኛ የወሊድ ጊዜ ቀድማ ወደ ሆስፒታል በመግባት አቫ የተሰኘች ልጃቸውን ተገላገለች። ግን አዲሷን ሕፃን መታቀፍ አልቻለችም። በጉጉት የጠበቋትን ልጅ በሞት ተነጠቁ። ኪኑ ከልጅነቱ ጀምሮ ብዙ ነገር እያጣ በመምጣቱ ይህንን መቋቋም ከባድ ነበር። ፍቅረኛው ስሜን ብትሆን ከድህረ ወሊድ ድብርት ጋር በተያያዘ ሕክምና ታደርግ ነበር። ለሁለቱም ጥንዶች ህመሙ ቀላል አልነበረም። አብረው መቀጠልም ተስኗቸው ተለያዩ። ኪኑ በፊልሙ ዓለም ላይ ስኬታማ የሆነ ቢጓዝም ህመሙ ግን ማንም እንዲያለት አይፈልግም ነበር። የቀድሞ ፍቅረኛው ሲሜ ግን እንደ ድሮ መሆን አልቻለችም። በተደጋጋሚ ራሷን ከአልኮል ጋር አዛምዳ ታየች። ፓርቲዎች ላይ አትቀርም። ኪኑ ይህንን ተመልክቶ እንደ አንድ ቀና ልብ እንዳለው ሰው ቀርቦ ሊያበረታታት ብዙ ሞክሯል። ተሳክቶላት ማየት ይፈልግ ነበር። ግን በሚያዝያ 2001 በማርሊን ማንሰን ቤት በተዘጋጀ ፓርቲ ላይ በጣም ሰክራ ታየች። ማንሰንም በግል ሹፌሩ ወደ ቤቷ እንድትመለስ አደረገ። ግን ሲሜ በድጋሚ የራሷን መኪና በማስነሳት ወደ ማንሰን ቤት ለመመለስ ማሽከርከር ጀመረች። ግን በመሃል አቅም ከዳት። መሪዋን መቆጣጠር ተስኗት parking አካባቢ ከቆሙ ሶስት መኪኖች ጋር ተጋጨች። ሕይወቷም እዛ ላይ አበቃ። ለኪኑ ሌላ ስብራት። ከአንደኛው ስብራቱ ሳያገግም ሌላ ስብራትን ማስተናገዱ የኪኑ አንድ የሕይወቱ አካል ሆነበት። ለፒፕል ማጋዚንም ሞትን መቀበል እጅግ በጣም ከባድ ነበር ሲል ተደመጠ። በሌላ ጊዜ ደግሞ ለፓሬድ መጽሔት በሰጠው ቃል ሐዘን ቅርጹን ይቀያይራል፣ ግን ማለቂያ የለውም። ሰዎች አንተ ሐዘኑን መቋቋም እንደምትችል ያስባሉ። ያለፈው አልፎ እኔ የሚሻለኝ ይመስላችኋል፣ ግን ተሳስተዋል። የሕይወታቸው አካል መሆኑ ይናፍቀኛል። የእኔም ሕይወት አካል መሆናቸው ይናፍቀኛል። በሕይወት ቢኖሩ አሁናችን ምን ሊመስል እንደሚችል፣ ምን ልናደርግ እንደምችል አስባለሁ። ልንሆን ያልቻልናቸው ግዙፍ ነገሮች ሁሉ ይናፍቁኛል በማለት ተናግረዋል። ብዙ የህመም ጊዜያትን ያሳለፈው ኪኑ ሕይወትን አቅልለው ከሚኖሩ ጥቂት ተዋንያን አንዱ ነው። ኪኑ ከቤቱ ወጥቶ ወደ የትም ስፍራ የሚሄደው ብቻውን ነው። የትም ሲሄድ በጠባቂ አይታጀብም። ብዙዎች በኒውዮርክ ከተማ ከህዝብ ጋር በባቡር ሲጓዝ ሲያዩት ይገረማሉ። እውነት ኪኑ ነህ እንዴ እያሉ በመጠራጠር የሚጠይቁትም አለ። እርሱም ኪኑ ነኝ፣ ከእናንተ በምንም የማልበልጥ የሰው ልጅ ነኝ እያለ ይመልስላቸዋል። በአንድ ሰፈር ውስጥ The Lake House የተሰኘውን ፊልም ለመስራት የሚያስፈልገውን ቀረጻ በመስራት ላይ ሳለ አንድ የሰፈሩ ነዋሪ ለጓደኛው 20,000 ዶላር ዕዳዬን ካልከፈልኩ ቤቴን ይነጥቁኛል፣ ከየት አምጥቼ ነው የምከፍለው እያለ ጭንቀቱን ሲነግረው ይሰማል። ኪኑ በሰውየው ንግግር ልቡ ተነክቶ ወዲያውኑ 20,000 ዶላር በባንክ አካውንቱ ገቢ አድርጎለታል። ሰውየውም ዕዳውን ከፍሎ ቤቱን ከመሸጥ አድኗል። በሰራቸው ፊልሞች ካገኘው ገቢ አንድ ሶስተኛው ያህሉን ለሆስፒታሎችና ለበጎ አድራጎት ድርጅቶች ለግሷል። በተለይ ከሶስቱ ማትሪክስ ፊልሞች መጀመሪያ ላይ ያገኘውን 75 ሚሊዮን ዶላር ምንም ሳይቀንስ ለበጎ አድራጎት ድርጅቶች ነው የሰጠው። ሌላው ኪኑ በየዓመቱ የልደት በዓሉን ሲያከብር ያስለመደው ድርጊት አለው። በቅድሚያ ብዙ ሕዝብ ወደሚያዘወትረው ኬክ ቤት ይሄዳል። ኬክ ቤት ውስጥ ሲገባ የነበሩት ገዢዎች በሙሉ የሚፈልጉትን ኬክ አማርጦ እንዲወስዱ ይጠይቃቸዋል። ከዚያም የሁሉንም ዋጋ ራሱ ይከፍላል። በማስከተል የኒውዮርክ ሕዝብ ከሚያዘወትራቸው የቡናና የሻይ መጠጫዎች ወደ አንዱ ይሄዳል። ወደ ቤቱ ሲገባ በዚያው ያገኛቸው ተጠቃሚዎች መክፈል ያለባቸውን ሂሳብ በሙሉ ይከፍላል። የኪኑ እህት የሉኪሚያ የደም ካንሰር ችግር ተጠቂ ናት። በዚህ የተነሳ ኪኑ በደም ካንሰር ምርምር ጥናትና መከላከል ላይ ያተኮረ ድርጅት አቋቁሟል። በደም ካንሰር ችግር የተጠቁ ሕፃናት በነጻ የሚታከሙበት ክሊኒክም ማቋቋም ችሏል። ኪኑ ከፍተኛ ተከፋይ ከሚባሉ የሆሊውድ ተዋንያን መካከል የሚቀመጥ መሆኑን ተከትሎ ከ380 ሚሊዮን ዶላር በላይ የሚገመት የተጣራ ሀብት ባለቤት ነው። ጥቂት የማይባሉ ከፍተኛ ወጪ የወጣባቸው ንብረቶችም አሉት። ኪኑ በመኪና ጋራዥ ውስጥ የሰበሰባቸው መኪኖች ወደ 3.8 ሚሊዮን ዶላር ወጪ የተደረገባቸው ናቸው። ለመጀመሪያ ጊዜ መኪና ሲገዛ የ17 ዓመት ወጣት የነበረ ሲሆን የገዛት መኪናም ቮልቮ 122 ትሰኛለች። ከቶሮንቶ ሎስ አንጀለስ ላመላለሰችው መኪና በጊዜው 35 5000 ዶላር ብቻ ነበር የከፈለባት። ከዛ በኋላ ዝናው እየናኘ ሲመጣም 86,000 ዶላር ወጪ የተደረገባት ሜርሴዲስ GLE 53፣ 140,000 ዶላር የተከፈለባት ፖርች 911 ካሬራ 4S እንዲሁም እጅግ ቅንጡ የሚባሉት ቡጋቲ ቬይሮን እና ላፌራሪ በኪኑ እጅ ሲሽከረከሩ የታዩ መኪኖች ናቸው። ከዛ አለፍ ሲል በጋራዥ ውስጥ አውዲ Q7 እና A8፣ ቤንትሌ ኮንቲኔንታል GT፣ ፌራሪ ካሊፎርኒያ ከመኪና ስብስቦች ውስጥ የሚጠቀሱ ናቸው። ኪኑ ከመኪና ባለፈ ለሞተር ሳይክሎችም የተለየ ፍቅር አለው። ከ450 ሺህ ዶላር በላይ ፈሰስ የተደረገባቸው ሞተር ሳይክሎች በጋራጅ ውስጥ ይገኛሉ። ከሞተር ጋር ያለውን ፍቅር ለማጽናት በሚመስል መልኩም አርክ ሞተር ሳይክል የተባለ company ከፍቷል። ለመጀመሪያ ጊዜ በ80ዎቹ መግቢያ አካባቢ 9000 ዶላር በማውጣት የ1973 ምርት የሆነውን ኖርቶን ኮማንዶ 850 MK2 Roadster ነበር የገዛው። ከዛ በማስከተል እንደ ካዋሳኪ ኒንጃ ZX፣ ሃርሌ ዳቪድሰን ዲያና ዋይልድ ግላይድ፣ ዱካቲ 1299 ሱፐር ሌግራ ከብዙ በጥቂቱ የሚጠቀሱ የኪኑ የሞተር ሳይክል ስብስቦች ናቸው። ከሁሉም በላይ ብዙዎች የሚያደንቁለት ግን በራሱ company የተመረተችውን አርክ KRGT 1 ን ነው። ከ90 ሺህ ዶላር በላይ የምታወጣ ሲሆን የሞተር ሳይክሉ ዓለም ሮሌክስ ሲሉ ያሞካሿታል። የኪኑ ሪቭስ ቤቶች ሌላው ልናወራባቸው የሚገቡ ንብረቶች ናቸው። ተዋናዩ ምንም እንኳን በቅንጡ ቤቶች የመኖር አቅም ቢኖረውም እሱ ግን ለረዥም ጊዜ ማለትም እስከ 40 ዓመቱ ድረስ በሆቴሎችና በኪራይ አፓርታማዎች ውስጥ ይኖር ነበር። አሁን በሆሊውድ ሂልስ የመኖሪያ መንደር የሚኖርበት ግዙፍ የመኖሪያ ግቢ ከ8 ሚሊዮን ዶላር በላይ ይገመታል። በፈረንጆች 2003 የተገዛ እንደሆነም ይታመናል። ያኔ 5 ሚሊዮን ዶላር ወጪ ተደርጎበት ነበር። 5600 ካሬ ሜትር ላይ ያረፈው የተንጣለለው ግቢ ደረጃውን የጠበቀ የደህንነት system የተገጠመለት ሲሆን ይህም ኪኑ ራሱን ከሰዎች ደብቆ ለመኖር ባለው ፍላጎት እንደሆነ ይነገራል። ሶስት መኝታ ቤቶች፣ አራት መታጠቢያ ክፍሎች፣ ድንጋይ ወለሎች፣ 50 ጫማ የሚረዝም የመዋኛ ገንዳ፣ የመስታወት ግድግዳዎች የተካተቱበት ነው። ኪኑ በማሊቡ፣ ሀዋይና ኒውዮርክም ግዙፍ የመኖሪያ ቤቶች እንዳሉት ቢነገርም በተዋናዩ በኩል ግን ምንም የተጨበጠ ማረጋገጫ አልተገኘም። የኪኑ ሪቭስ አድናቂዎች በሕይወት ውስጥ አንዳንድ ጊዜ ከውስጣቸው በጣም የተሰበሩት ሌሎችን ለመርዳት ፈቃደኞች ናቸው። ይህ ሰው ሁሉንም ነገር መግዛት ይችላል፣ ግን በምትኩ በየቀኑ ይነሳና የማይገዛውን አንድ ነገር ይመርጣል ሲሉ ይገልጹታል። ውድ የመሿለኪያ ቤተሰቦች፣ የኪኑ ሪቭስ የህይወት ውጣ ውረድ፣ ለጋስነት እንዲሁም የኑሮ ዘይቤውና የሀብት መጠኑ ላይ ያተኮረው መሰናዶ የተከታተላችሁትን ይመስል ነበር። በመሿለኪያ እንዲቀርቡ የምትፈልጓቸውን ጉዳዮች በአስተያየት መስጫው ብትጠቁሙን በደስታ እንቀበላለን። ቻናሉ ተደራሽ እንዲሆን subscribe በማድረግና ለወዳጅ ጓደኛ በማጋራት ድጋፋችሁን ስለምትሰጡንም ከልብ እያመሰገንን ሰናይ ጊዜን ተመኘን።